ዛሬ የምንነጋገርበት ርዕስ ምናልባት አሰላስላችሁታል ብዬ አምናለሁ፣ ጠይቃችኋል ብዬ አምናለሁ። ወደ ጌታ ከመጣችሁ በኋላ እየጠየቃችሁ ነው ያላችሁት ብዬ አምናለሁ። ግን ብንጠይቅ መልሰን ብናነሳው መልካም የሆነ ነገርን እንነጋገራለን። እግዚአብሔር ማን ነው? ይሄ የምናመልከው ጌታ ማን ነው? Really? አንድ ቀን ብርሃን በራልንና ራሱን ገለጠልንና የተወሰነ መጠን ተረዳነውና ልንከተለው ወሰንን። ባለማወቅ ዘመን እንከተለው የነበረው ወይም ደግሞ እንከተለው መስሎንም እንኳን ሳናውቀው አብረነው ስንጓዝ የነበረው እግዚአብሔር really ማን ነው? እያንዳንዳችን በራሳችን experience እግዚአብሔርን define እናደርገዋለን። ባለፍንበት ነገር፣ ባለፍንበት መንገድ። ለእኔ እግዚአብሔር ማን ነው ብትሉኝ ከምንም ነገር በላይ እግዚአብሔር ምሕረት ነው። በዛ አውቀዋለሁ። ምክንያቱም ከየት ጋር ሁልጊዜ እንደምላችሁ ከየት ጋር እንደመለሰኝ ስለማቅ የእግዚአብሔርን ምሕረት በሰው ቋንቋ ለማስረዳት ይከብደኛል። ነፍሴ ትቃትታለች እንጂ አትገልጸውም። ለእኔ እግዚአብሔር እሱ ነው። ለሌላው ደግሞ ሌላ ነው። ዛሬ ምናልባት ያንን ጥያቄ ጫና አድርገን እንድንጠይቅና ከዚህ በኋላ ባለን ጊዜ እግዚአብሔር አምላካችንን more እንድናውቀው የሚረዱን ነገሮች ለ3 ተከታታይ ሳምንታት እናደርጋለን። እያየናቸው ያለፍናቸው ወይም ደግሞ አድበስብሰንም ተመልክተናቸው የሄድንን የእግዚአብሔርን ባህሪያቶች እያነሳን እንደገና እስቲ እግዚአብሔርን ማንህ እንበለው። Who are you really? ማንህ እግዚአብሔር ሆይ? ከዳንኤል መጽሐፍ እናወጣና አንድ ለጥያቄ የሚጋብዘንን ነገር እናነባለን። ዳንኤል ምዕራፍ 11 ቁጥር 32። እጅግ በጣም ነፍሴን የያዛት ነገር ነው። በጌታ ስም እናነባዋለን። እንዳወጣችሁት ተስፋ በማድረግ ለምን ሙሉውን አላነበው? ሙሉውን ማለቴ ከ28 ጀምሮ ነው የማናግራችሁ የማዋያችሁ ነገር ያለው አብዛኛውና ከ28 ጀምረን እናነበዋለን። እንደዚህ ይላል፣ ከብዙ ሀብትም ጋር ወደ ምድሩ ይመለሳል። ስለማን እንደሚናገር በኋላ አብራራዋለሁ። ልቡም በተቀደሰው ቃል ኪዳን ላይ ይሆናል፣ ፈቃዱንም ያደርጋል፣ ወደ ገዛ ምድሩም ይመለሳል። በተወሰነውም ጊዜ ይመለሳል፣ ወደ ደቡብም ይመጣል። ነገር ግን ኋለኛው እንደ ፊተኛው አይሆንም፣ የኪቲም መርከቦች ይመጡበታልና፣ ስለዚህ አዝኖ ይመለሳል። በቅዱሱም ቃል ኪዳን ላይ ይቆጣል፣ ፈቃዱንም ያደርጋል። ተመልሶም ቅዱሱን ቃል ኪዳን የተዉትን ሰዎች ይመለከታል። ከእርሱም ጋር ሰራዊቶች ይቆማሉ፣ መቅደሱንም ግንቡንም ያረክሳሉ፣ የዘወትሩንም መስዋዕት ያስቀራሉ፣ የጥፋትንም ርኩሰት ያቆማሉ። ቀጥሎ ያለውን ቃል ያዙልኝ፣ እሱ ላይ ነው ዋናው ነገራችን ያለው። ቃል ኪዳኑን የሚበድሉትንም በማታለል ያስታል። ነገር ግን አምላካቸውን የሚያውቁ ሕዝብ ይበረታሉ። ነገር ግን አምላካቸውን የሚያውቁ ሕዝብ ይበረታሉ። ጌታ የተመሰገነ ይሁን። ለሌላው ጊዜ እንደማደርገው ዛሬ መግቢያ የሚሆነኝን ነገር ከውጭ አላመጣም። መጽሐፍ ቅዱስ ውስጥ እንመለስና ዮሐንስ ወንጌል ምዕራፍ 4 ላይ ያለችውን የዛችን የአንድ ሴት ታሪክ እንመለከታለን። ውሃ ልትቀዳ የመጣችው ያቺ ምዕራፍ 4 ላይ ያለች ሴት አንድ ቦታ ላይ ደረሰችና ዘላ ሄደች። ያዘለላትን ነገር እስቲ ለማየት እንሞክር። ምዕራፍ 4ን ታወጡልኛላችሁ ዮሐንስ ወንጌል ላይ። ይቺ ከሰማርያ የነበረች ሴት አንድ የሰማችው ነገር እንዳለ በታሪክ ውስጥ ራሷ ትናገራለች። ወደ ታች ትመጣና በእውነት እርሱ ክርስቶስ የሚባል መሲህ እንዲመጣ አውቃለሁ የሚል እውቀት በውስጧ ይዛ ነው ውሃ ልትቀዳ ሄደችው። ይሄ እውቀቷ ምናልባት በዛ አካባቢ በነበረው ትውልድ መካከል እንደ legend የሚነገር ሊሆን ይችል ይሆናል፣ ወይም ደግሞ በሃይማኖት ትምህርት ቤት ተቀምጣም ተምራው ሊሆን ይችላል። ብቻ ታውቃለች። የሰማችው ነገር አለ። ይሄ የሰማችው ነገር ከእሷ ጋር ኖሯል። ግን አንድ ቀን ያ ስለ እርሱ የሰማችው ኢየሱስ real ሆኖ ፊቷ መጥቷል። እሷ ግን ያንን የምታውቀውን እውቀት ይዛ ነው የቆመችው እንጂ የሚያዋራት ግን ማን እንደሆነ አላወቀችም ነበርና ያው conversation ኑን ታስታውሳላችሁ። ውሃ አጠጪኝ እያለ ይጠይቃታል። ይቺ ሴት ግን በዛን ሰዓት የምታነሳቸው ነገር ይሄ ቆሞ የሚያናግራት ያ የተነገረለት ይመጣል የተባለው እርሱ የእግዚአብሔር ልጅ እንደሆነ ስላላወቀችና ያ እውቀት ወደ ሕይወቷ ስላልገባ እንደ ማንኛውም ተራ ሰው ነው የምትቆጥረውና አንተ አይሁዳዊ ሆነህ ከአንድ ሳምራዊት ሴት ጋር እንዴት ትናገራለህ? የሚናገራት የእግዚአብሔር ልጅ ነው። ለእሷ ግን በዛ moment ማን ነበር? አንድ ordinary አይሁዳዊ ነው። እንደገና ደግሞ ስለ ውሃ ያወራታል። በእጁ ደግሞ የውሃ መቅጃ አልያዘም። በውስጡ ያለውን ኃይል ግን ስለማታቅ አንተ የውሃ መቅጃ የለህም፣ እንዴት ውሃ ስጪኝ ብለህ ትጠይቀኛለህ? እያለች ንግግሯ ይቀጥላል። እስካሁን ድረስ አላወቀችውም። ከዛ የምትቀጥልና እንደገና ደግሞ ምናልባት እኮ በልቧ ስፍራ የምትሰጠው አባታቸው ያዕቆብ አለ፣ የውሃ ጉድጓድን የሰጣቸው። ስለዚህ አሁን ጥያቄዋ እሱ አሁንም ምድር ላይ ነው። ወገኖቼ፣ ይሄንን የምልበትን ምክንያት ልንገራችሁ። Really እግዚአብሔር እኔ የማውቀውን ያህል ብቻ ነው ወይ የሚለው ጥያቄ ሁልጊዜ puzzle ያደርገኛል። አንዳንድ ሰዎች እግዚአብሔርን ከማወቃቸው የተነሳ የሚኖሩትን ኑሮ ስመለከት፣ በተለይ በእግዚአብሔር ቃል ውስጥ ሄጄ እነኛ ገብቷቸው ኢየሱስ ክርስቶስ ማን እንደሆነ ተረድተው ለእርሱ ለመሞት ቅንጣት እንኳን hesitate ያላደረጉትን ሰዎች ስመለከት፣ ጌታ ሆይ እኔ ምን ያህል ነው ያወቅኩ? Gap ኡ የት ጋ ነው ያለው? ጨምሬ እንዳውቅ ምን ላድርግ እባክህን እምለው ብዙ ነገር ስላለኝ ነው። Honestly ልንገራችሁ ወገኖቼ፣ ክርስትና በዚህ በምንኖርበት ዘመን compromised ሆኗል። Compromised መሆኑ ብቻ ሳይሆን፣ ጥያቄ ላይ መውደቁ ብቻ ሳይሆን፣ የተለያዩ ነገሮችን የምናየው፣ እንዳውም ይሄንን በትህትና ነው የምለው፣ እንዳው አንዳንዱ ነገር መቀለጃ የሆነበት ምክንያቱ እደጅ አይደለም ያለው፣ እኛ ጋር ነው ያለው። እነኛ ይሄንን እግዚአብሔርን በመፍራትና በመንቀጥቀጥ ያመለኩት ሰዎች በነበሩበት ዘመን የእነንትና አምላክ እውነተኛ አምላክ ስለሆነ ምድር ሁሉ እሱን ታምልክ የሚባል አዋጅ አሳውጀዋል። ታሪክ አስለውጠዋል። ነገሩ የት ጋ ነው? እነሱና እግዚአብሔር ጋር ነው። Anyway፣ ወደዚህ ሴትዮ ታሪክ እንመለስና፣ ወደዚህ ሰው ታሪክ እንመለስና ጌታ ያንን እያናገራት እንደዚሁ ነገሩ ቀጠለ ቀጠለና አንድ ቦታ ላይ ስትደርስ ግን የውሃዋን እንስራ እርግፍ አደረገችና ብር ብላ ወደ ከተማ ሄደች። ምንድን ነው እዛ moment ላይ እንዲህ flip ያደረጋት የሚለውን ጥያቄ ነው የምጠይቀው እኔ። ያቺ በውስጧ ይመጣል ተብሎ የተነገረ ነገር ይዛ የነበረች አይሁዳዊት ሴት አሁን የሚያናግራት እርሱ እንደሆነ በነገራት ጊዜ ክርስቶስ የሚባል መሲህ እንዲመጣ እናውቃለን፣ እሱ በመጣ ጊዜ ሁሉን ነገር ይነግረኛል ስትል፣ በይ እንግዳውስ እሱ እኔ ነኝ፣ እሱ እኔ ነኝ። እንግዲህ አሁን ይሄን ጊዜ ያለው እውቀትና ቀደም ሲል የነበረው እውቀት አንድ አይደለም። ቀደም ሲል የነበረው እውቀት በመስማት የያዘችው እውቀት ነው። አሁን ግን እሱ እኔ ነኝ ብሎ በሚያናግራት ሰዓት ያለው እውቀት ግን ሕይወቷን impact አደረገው። ያ እውቀቷ ወደ ውስጧ ገባ። ያ እውቀቷ action ኗን አስለወጣት። እግዚአብሔር አምላክን በምናውቀው ጊዜ ማንነታችንን ያስለውጣል፣ አካሄዳችንን ያስለውጣል፣ አስተሳሰባችንን ያስለውጣል። በዚህ ጊዜ የምን ውሃ መቅዳት፣ የምን እንስራ፣ ባለበት ቦታ አስቀመጠችና ብር አለችና ወደ ከተማ ሄደች። አያችሁ፣ እግዚአብሔርን ባወቅነው ጊዜ አካሄዳችንን ያስለውጠናል። ባወቅነው ጊዜ አጀንዳ ያስጥላል እግዚአብሔር። የዚህ ሴትዮ አጀንዳ እስከዛ moment ድረስ ውሃ መቅዳት ነበር። ያውም ደግሞ የመጣችበትን ሁኔታና አካባቢ ታውቃላችሁ። አንድ ነገር ልታደርግ የመጣችበት ነገር ውሃ ነው። አሁን ስለ ውሃ መቅዳት አይደለም። No, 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 no። እስካሁን ድረስ ስለ እሱ እሰማ የነበረ፣ በመስማቷ ምክንያት ታውቀው የነበረው እግዚአብሔር ጌታ ኢየሱስ ፊት ለፊቷ ቆሞ ሲያናግራት በዓይኗ አየችው። ተነስታ ሄደች። በእሷ ጋር የነበረውን ጉዞ እንደዚህ ለጊዜው ተመልከቱትና እዛ ጋር እንቆም። ሌላ ሴት ደግሞ ማርቆስ ወንጌል ምዕራፍ 5 ላይ ሄደን የምንመለከታት ሴትዮ ደግሞ አለች። የዚችኛዋ ደግሞ ያስደንቀኛል፣ ምን ያህል እንደተረዳች፣ እንዴትስ እንደዛ ሊሆን እንደቻለ። ብቻ እሷም እንደዚሁ ስትሰማ የቆየች ሰው ናት። ማርቆስ ምዕራፍ 5 ላይ ሂዱና ያችን ለረጅም ጊዜ ደም ይፈሳት የነበረችን ሴት እንመለከታለን። ይህቺ ሰው ከችግር ጋር የኖረችው፣ የመፍትሄ ያለህ እያለች ስትፈልግ ቆይታለች። ችግሯ ብዙ ቦታ አስኪዷታል። የሰው ፊት አሳይቷታል። የሰው ፊት ገርፏታል። ከብዙዎች መፍትሄ ፈልጋ አላገኘችም። Desperate ሆና ነው ያለችው አንድ ወቅት ላይ። በኋላ ግን አንድ ወሬ ሰማች። ኢየሱስ የሚባል። እኔ መቼም እዛ ተቀምጣ ቀኑን ሙሉ በሰናድሪንም ይሁን በምን ያስተማሯት አይመስለኝም። ብቻ ኢየሱስ የሚባል ወሬ ሰማች። እሷ ግን በሰማች ጊዜ አንድ ነገር አደረገች። እንደዚህ ይላል፣ ገንዘቧን ሁሉ ከስራ ባሰባት እንጂ ምንም አልተጠቀመችም። የኢየሱስንም ወሬ ሰምታ በስተኋላው በሰዎች መካከል መጥታ ልብሱን ዳሰሰች። ወሬ ሰምታለች። Just ወሬ ሰምታለች። ግን የሰማችው ወሬ ተራ ወሬ አይደለም። የሰማችው ወሬ ኃይለኛ እምነት በሕይወቷ ውስጥ ስለከተተ አንድ ነገር አውቃለች። ከአሁን በፊት ሰዎች አድርገውት የማታቅ ያላየች ነገር፣ እንደምንም ብዬ፣ ሃሌሉያ፣ እንደምንም ብዬ ተሽሎክልኬ ሄጄ ልብሱን ብነካ ይሄ እስከ ዛሬ ድረስ መፍትሄ ያጣሁለት በሽታዬ አሁን መድኃኒት ያገኛል። እግዚአብሔር ስም የተባረከ ይሁን። የዚች ሰው እውቀት መፍጠኑ ብቻ አይደለም የሚገርመኝ፣ በዛ ህብረተሰብ መካከል ኖራ፣ እኛ እኮ አሁን ወገኖቼ ስንት ነገር በመጽሐፍ ቅዱስ ውስጥ የተጻፉ ነገሮች ስንት ነገር ሰምተን፣ የጌታ ኢየሱስ ክርስቶስ ስንት ተአምራቶች አይተን፣ እንደ ዮሐንስ አይነቶች መርጠው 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 ብዙ ጽፈውልን፣ እንዲያውም መጨረሻ ላይ ኢየሱስ ክርስቶስ ያደረጋቸው ብዙ ነገሮች አሉ፣ ነገር ግን ለሕይወትና ለትምህርታችን ይሆንልን ዘንድ ይሄ ብቻ ነው የተጻፈልን ብሎ ዮሐንስ ነገረንና ብዙ ነገር አሳይቶን አሳይቶን ነው ጌታን የተከተልነው። ምንም ባላየችበት ነገር እንደምንም ተሽለክልኬ ልብሱን ብነካ እድናለሁ ብላ አያችሁ። በሁለቱ መካከል ያለው የእውቀት፣ ስለ ጌታ ያላቸው እውቀት ህይወታቸውን እንዴት impact እንዳደረገ። የእግዚአብሔር ስም የተባረከ ይሁን። ለታመኑበት የሚገኝ እግዚአብሔር፣ የታመኑበትን የሚያስጥል እግዚአብሔር፣ እግዚአብሔር በሚታመኑበት ደስ የሚለው አምላክ እንዳመነችውና እንደ እምነቷ ሆነላት። ስለዚህ መጣችና ያንን ያለችውን ነገር እንደምንም ተሽሎክልካ በነካች ጊዜ አንድ ኃይል ከጌታ ወጣ፣ ነካት። እዛ ጋር የሚደንቀኝ ጌታና ደቀ መዛሙርቱ ደግሞ የሚነጋገሩት ነገር ነው። You see፣ እነዚህኞቹ ገና ይሄ የሚያናግራቸው የእግዚአብሔር ልጅ ኢየሱስ ማንነቱ በውስጣቸው ሰርጾ አልገባም። እና ማን የነካኝ ብሎ ሲል፣ እንዴ ምን አይነት ጥያቄ ነው የምትጠይቀው? ይሄ ሁሉ ሰው እየተጋፋ ምን ማለት ነው? ወገኖቼ፣ በዛ ቦታ ላይ ግን ጌታና አምላኪዋ፣ አምላክና የምታመልከው ሴት ተገናኝተዋል፣ ተነካክተዋል። የእግዚአብሔር ስም የተባረከ ይሁን። ኃይል ከእኔ ወጥቷል አለ። ይቺ ሰው ኃይልን ተቀብላለች፣ ከእሱ ደግሞ ኃይል እንደወጣ ይታወቃል። ጌታ በዛ ቦታ ላይ የሚለው የነካኝ አለ፣ ያገኘኝ አለ። ጌታ የተባረከ ይሁን። ይሄንን እምላችሁ ለምንድን ነው መሰላችሁ? እግዚአብሔርን ማወቅ ህይወትን ይለውጣል። እግዚአብሔርን ማወቅ ህይወትን ይጠይቃል፣ ይለውጣል። ነገር ግን ስለ እግዚአብሔር ማወቅ ህይወትን አይለውጥም። ብዙ ሰዎች ስለ እግዚአብሔር ያውቃሉ። አንዳንድ ጊዜ ልንመሰክርላቸው ስንሄድ ሰዎችን አሁን የምትለውን ነገር እኮ አውቃለሁ ይላል። ነገር ግን እውቀቱ ገብቶ ህይወት አልሆነውም ለዛ ሰው። የሚሟገተው እውቀትን በእውቀትነቱ ደረጃ ይዞት ወደ ህይወቱ ሳያስገባው ነው። በተለይም ደግሞ ከዚህ ውጪ ሆናችሁ የምትሰሙ፣ በሩቅ ያላችሁና ምናልባት ለመጀመሪያ ጊዜ ይህንን የምትሰሙ፣ የምታውቁት እግዚአብሔር ያ እውቀታችሁ ህይወታችሁን impact አድርጎት እንደሆነ ተመልከቱ። ለውጦት እንደሆነ፣ አካሄዳችሁን ለውጦት እንደሆነ ህይወታችሁን check አድርጉ። እኛም ደግሞ በእግዚአብሔር ቤት አለን ብለን ለምንል ይሄ የምናውቀው እግዚአብሔር እንሄድበት ዘንድ በላከን መንገድ፣ በጠራን መንገድ እየተመላለስንበት እንዳለ፣ ያለንን ነገር አስቀምጠን እየተከተልነው እንደሆነ እንድንጠይቅ የሚያደርገን ነገር ነው። እነኛ New Year Eve ላይ መሰለኝ ያነበብኩላችሁ ራእይ ላይ ያሉት ሰዎች ተመልከቱ። በምድር ላይ በነበሩበት ጊዜ ይሄንን ጌታ አስከብረው ከመሄዳቸው የተነሳ እግዚአብሔር በሰማይ ብድራታቸውን አይቶ፣ ዋጋቸውን አይቶ በራእይ መጨረሻ ላይ እንደሚናገረው እነሆ ለእያንዳንዱ እንደ ስራው እሰጥ ዘንድ ዋጋዬ በእጄ አለ እንደሚል ዋጋቸውን ተምኖ ሽልማት ተዘጋጅቶላቸው ተሰጥቷቸዋል። የተሰጣቸው ደግሞ ምንድነው? እሱ የወርቅ አክሊል ነው የተሰጣቸው። የወርቅ አክሊላቸውን ይዘው በዚህ ጌታ ፊት ቆመዋል። ይህንን ጌታ ሲመለከቱት እነሱ ራሳቸው እኮ በሌሎቹ ሰዎች ዘንድ የተከበሩ ናቸው። ምናልባት እኔና እናንተ ስንሄድ ራሳችን የምንደነቅባቸው ሰዎች ናቸው። ሽልማት ተገብቷቸው ተሰጥቷቸዋል። ያውም ደግሞ በእውነተኛ አምላክ ተመዝነውና ታይተው ያንን የወርቅ አክሊል አድርገው እነርሱ ደግሞ በተራቸው ይሄንን ንጉሥ ሲመለከቱት እረ የምን ወርቅ ለእኛ ለንጉሱ፣ እኛ አይገባንም። ምክንያቱም ያንን ክብር ያየ እግዚአብሔር ፊት መቆም አይችልም። ያንን ክብር ያየ ንጉሱ ፊት መቆም አይችልም። ለእኛ የሚገባን አይደለም፣ ሁሉን ልታደርግ ችለሃልና ብለው በፊቱ ሲወድቁ እንመለከታለን። ይሄ ነው እግዚአብሔርን ባወቅነው መጠን ባወቅነው ጊዜ ወገኖች ራሳችንን lose እያደረግን እንሄዳለን። Selfless እንሆናለን። ብዙ የምንሟገትባቸው ነገሮች፣ ብዙ የምንጋፋባቸው ነገሮች እግዚአብሔርን ካለማወቅ የተነሳ የመጡ ናቸው። As if ለእኛ የሚገባንን ነገር አምጥተን ለራሳችን ራሳችንን ክበን ወይም የራሳችንን መብት አስጠብቀን የራሳችንን አጥር ሰርተን እንደምንኖር አድርገው የሚያሳዩን እግዚአብሔርን ስላላወቅነው ነው። ይህንን ስላችሁ ጨምረን እንድናውቅ ብዬ እንጂ የምታውቁትን እውቀት ሁሉ dismiss ማድረግ አይደለም። አምናለሁ ከኔ የተሻለ ግንዛቤ ለእግዚአብሔር ያላችሁ ወገኖች በመካከላችን እንዳላችሁ። ታዲያ ለዚህ ነው እንግዲህ በእርግጥ እግዚአብሔር ማን ነው ብለን ልንጠይቅ የሚገባው። ማን ነው ለእኔ? አንዳንድ ጊዜ እጃችን ላይ ያለው ነገር እኮ ምናልባት ከእግዚአብሔር ይልቅ መፍትሄ ሊመስለን ሁሉ ይችላል። እውቀታችንና እግዚአብሔርን ስናመዛዝነው እውቀታችን የት ጋር ነው የምናስቀምጠው? እንደነኚህ ሰዎች አውልቀን የምናስቀምጠው ነገር ይሆን? ሀብት ያለን ሰዎች ከሆን ሀብታችንን አውጥተን አስቀምጠን ይሄ አይደለም ግን አንተ ነህ እንለው ይሆን ወይ? ምናልባት ብዙ የምንመካበት ነገር ቢኖረን እነኛ የምንመካባቸውን ነገሮች በሙሉ ሰብስበን በአንድ በኩል አስቀምጠን ጌታ ሆይ ስለዚህ አይደለም ስለ አንተ ግን እኖራለሁ፣ የምታኖረኝ አንተ ነህ ብለን ወደ እግዚአብሔር እንመጣ ይሆን? እግዚአብሔርን እንድናውቀው ያስፈልጋል። ለእኔ ማን ነው እግዚአብሔር? ለአንተ ማን ነው? Who is he? በእውነት ማን ነው እግዚአብሔር? ሁኔታዎች ሲመቻቹልን የምናመልከው አምላክ ይሆን? ድሮ ወደ ጌታ እንደመጣን አካባቢ አስታውሳለሁ። አንዳንድ እሁዶች ላይ በቃ እነሳና አሁን ልሂድ እንዴ church? አይ እሱ ምንም አይልም፣ በቃ next week እሄዳለሁ ያልኩባቸውን moment ኦች አስታውሳለሁ። ግን really እግዚአብሔር እንደዛ የሚባል አምላክ ይሆን? በዛ አይነት መንገድ የምናመልከው አምላክ ይሆን? ቅድም ዶክተር ክፍሌ ሲናገር ነበር። ልስጠው አልስጠው፣ really የያዝኩትና አሁን ከሱ የማስቀረው ነገር ከእግዚአብሔር ይልቅ ይጠቅመኝ ይሆን? እጄ ላይ ያስቀረሁት ነው ለእሱ አይገባም ብዬ የሰበሰብኩት ነገር ከእግዚአብሔር ይልቅ የሚበጀኝ ይሆን? እነኝህን ሁሉ ጥያቄዎች ይመልስልናል። ወደ እግዚአብሔር ቤት ከሚሄድ it's okay ዛሬ በዚህ ቦታ ላሳልፍ እና ይሄንን እና ይሄንን ላድርግ። Really ይሄ አሁን ላደርግ የወሰንኩት ከእግዚአብሔር ጋር ቀርቼ፣ ከወንድሞች ከእህቶች ጋር እግዚአብሔርን ከማመልክበት ቀርቼ አሁን የማደርገው ነገር በእርግጥ በሕይወቴ ውስጥ ለውጥ ያመጣ ይሆን? የእሱን ያህል ከእግዚአብሔር ይልቅ ይበጀኝ ይሆን? በእርግጥ እግዚአብሔር ማን ነው? ጠይቀን ቢሆን መልሳችን ምናልባት የተገለጠልንን ያህል ነው፣ የተለማመድነውን ያህል ነው የሚሆነው። ግን ጥያቄው ሊሆን የሚገባው እሱም ብቻ ነው ወይ እግዚአብሔር? እንዳትስቱኝ፣ እግዚአብሔር በእርግጥ አሁን የገባኝን ያክል ብቻ ነው ወይ? ጨምሬ ብፈልግ ላውቀው የምችለው ነገር አለኝ ወይ? እግዚአብሔር ከዛ በላይ ነው ወይ? ቢሆንማ ነው እነኛ ሰዎች እኮ የዚህ ዓለም ክብር እንዳልተገባቸው ቆጥረው በዚህ ምድር ኖረው ልትገደሉ ነው በእምነታችሁ ምክንያት ሲሏቸው እየሳቁ የተገደሉት። አሁንም ያንን መከረኛ ልጅ አመጣዋለሁ፣ ፖሊዮን። ፖሊዮ እዛ ካታኮምብ መጽሐፍ ላይ ያለው ልጅ ማለት ነው። እኔ በጣም fascinate ያደረገኝ ሰው በድሮ ታሪክ፣ በቤተ ክርስቲያን ታሪክ እና በክርስቲያኖች ታሪክ ውስጥ እንደዛ ልጅ የለም። ያውም ትንሽ ልጅ ስለሆነ ማለት ነው። እና ለመጀመሪያ ለምትሰሙት የ17 ዓመት ልጅ ነው ፖሊዮ። ያን ጊዜ የኔሮ መንግስት ክርስቲያኖችን እያሳደደ በነበረበት ጊዜ ሲያገኛቸው የሚያደርገው ምንድነው? ያ የምታውቁት ካታኮምብ የተባለው ጉድጓድ ውስጥ ከገቡ አይገኙም። ምክንያቱም እነሱ ናቸው ውስጥ ውስጡን የሚያውቁት። የሮም ወታደሮች ግን ምንድን ነው የሚያደርጉት? አንዱን ሰው ሲይዙ በሱ ሰው አማካኝነት ሌሎች ሰዎችን ነው መያዝ የሚፈልጉት እና እያሳደዱ እያሳደዱ በዛ አይነት መንገድ ነው ብዙ ጥቃት ያደረሱባቸው። So ይሄ ፖሊዮ የተባለው ልጅ አንድ ቀን ተያዘ፣ ውጪ ተያዘ ማለት ነው። እና የሮም ወታደር መቶ አለቃ ነው የያዘው። ክርስቲያኖችን እንዲያሳይ ይጠይቀዋል። አላሳይም አለው። እና ይሄ ትንሽ ልጅ ነው። ይሄ የሮም ወታደር ነው የሚያስፈራ። ይሄ ትንሽ ልጅ ይሄንን አልፈራውም። እና ምንድን ነው የሚለው? አሳየኝ። አላሳይም። በኋላ ወታደሩ ግን ገረመው። እንደ አንድ ነገር ታውቃለህ እንዴ አንተ ምን ልገልህ እንደምችል ታውቃለህ? ሳያቅ ቀርቶ አይደለም። ቢገለው ግን የሚሆነውን ነገር ስለገባው ነው። ምን ይለዋል? ብትገለኝ መከራና ስቃይ ካለበት ከዚህኛው ዓለም መከራና ስቃይ ወደሌለበት ወደዛኛው ዓለም ታሻግረኛለህ እንጂ ሌላ ምንም የሚሆን ነገር የለም። ቤሳ ቤስቲን ምንም የሚሆን ነገር የለም። እንዴት ነው የገባው ይሄ ልጅ? ያን ጊዜ የሮም ወታደር መገረም ያዘው። To make the story short፣ መጨረሻ ላይ ብዙ የሮም ወታደሮች እነኚህ መቶ አለቃዎቹ የነበሩት ጌታን የተቀበሉት በእነኚህ ሰዎች እምነት ምክንያት ነው። ምን ቢነካቸው ነው? እንዴት አድርገው ኢየሱስ ክርስቶስን ቢስሉባቸው ነው እንደዚህ bold የሆኑት? ለአናብስት ሊሰጧቸው ሲሉ ተሰብስበው ማለት ነው። የተራቡ አንበሶች ይለቁባቸዋል።
እነኚህ ሰዎች ግን የተራቡ አንበሶች ቢለቀቁም ኢየሱስ ክርስቶስን ከማምለክ ወደ ኋላ አላሉም። ተሰብስበው ይጸልያሉ። ያለህና የነበርክ የምትመጣ የከበርክ ሲል አንበሳ ከዛ እየመጣ ነው ያለው። እሳት ውስጥ ሊጣሉ ሲሄዱ ያለህና የነበርክ ክብር የሚገባ እሳቱ እየተቀጣጠለ ነው ያለው። እግዚአብሔር ስም የተባረከ ይሁን። እነሱ ናቸው እምነቱን ወደኛ ህይወት እንዲደርስልን ያደረጉት። ይሄ እግዚአብሔር ብንፈልገው ይገኛል። አንደኛ ዜና ምዕራፍ 28ን ብታወጡ እሱን ደግሞ ላይ አንድ ሰለሞን የሚመክረው ምክር እንመለከታለን። ለዚህ ዳዊት ለተባለው ሰው፣ ዳዊት የተባለው ለልጁ ሰለሞን ለተባለው እንደዚህ አይነት ምክር ይመክረዋል። ምናልባት ዳዊት በዚህ ዘመኑ ላይ ነገሮችን እየቋጨ ነው ያለው። አንደኛ ዜና ምዕራፍ 28 እያጠቃለለ በሄደበት ጊዜ መቼም እንደምታውቁት አንድ ሰው ወደ ፍጻሜው ላይ ሲደርስ የከበረ ነገር ትቶ መሄድ ሲፈልግ፣ legacy ትቶ መሄድ ሲፈልግ ተራ ነገር አይናገርም። አይደለም? እናንተም ብትሆኑ የከበረ ነገር የምትናገሩበት ወይም ደግሞ የመጨረሻ ሙጥጥ ያለ ነገር የምትናገሩበት season አላችሁ በህይወታችሁ። ልጆቻችሁ እናንተ ጋር ቆይተው ቆይተው ወደ አንድ ቦታ ሲሄዱ ስትሸኟቸው ትልቅ ነገር ትነግሯቸዋላችሁ። ወይም እኛም ደግሞ ስፍራ ቀይረን የምንሄድ ከሆነ ትልቅ ነገር እንናገራለን፣ ተራ ነገር አናገርም። ዳዊት እዛ moment ላይ ነው ያለው። የምድሩ መኳንንቶች ሰብስቦ አለቆችንና ታላላቅ የተባሉትን ሰዎች ሁሉ ሰብስቦ በጣም critical የሆነ ነገር ሊነግራቸው ይፈልጋል። ምክንያቱም ከዚህ በኋላ ይህንን አይነት ብዙ እድል ላያገኝ ስለሚችል ማለት ነው። ሰበሰባቸው። ምዕራፍ 28 አንደኛ ዜና እንደዚህ ይላቸዋል። ወደ መጨረሻው ላይ ሄጄ አነባለሁ። ከመጀመሪያው ጀምርና ጥቂት። ዳዊት የእስራኤል አለቆችን ሁሉ የነገዶችንም አለቆች ንጉሱንም በክፍል የሚያገለግሉትንም የጭፍሮች አለቆች ሻለቆቹንም የመቶ አለቆች ንጉስና በልጆች ሀብትና ግዛት የተሾሙትን ጃንደረቦቹንም ጽኑዓን ኃያላኑንም ሁሉ ወደ ኢየሩሳሌም ሰበሰባቸው። ስለዚህ ይሄ የተቀመጡትን ሰዎች ስብስብ ይነግረናል። አሉ የተባሉ ሰዎችን ሰብስቦ ነው ያለው። ለእነኚህ ሰዎች ንግግር ሊያደርግ ነው ያለው። የሚናገረው ነገር ተራ ንግግር አይደለም፣ የከበረ ነገር ነው የሚናገረው። ባጭሩ የተናገራቸውን ነገር ብንሰበስበው ቁጥር 8 ላይ ታዩታላችሁ። እንደዚህ ይላቸዋል፣ የአምላካችሁን የእግዚአብሔርን ትእዛዝ ሁሉ ጠብቁ ፈልጉም። ምክንያቱም በዘመኑ ተከትሎት ያየው ነገር ቢኖር ዳዊት በመውደቅና በመነሳት ቢሆን፣ በከፍታና በዝቅታ ላይ ቢሆን፣ አዶላም ሸለቆም የደረሰበት መከራ ጊዜ ቢሆን፣ በንጉሥ ቤት በንግስና ላይ ተቀምጦም ቢሆን፣ ባለበት ጊዜ ሁሉ ያወቀው አንድ እግዚአብሔር አለ፣ የገባው እግዚአብሔር አለ። እግዚአብሔር እንደ ዳዊት እግዚአብሔር እንድናውቀው ይርዳን። Really በዳዊት ሕይወት ትልቅ ነገር ምንድን ነው ብትሉ እግዚአብሔርን ያውቀዋል፣ ያውቀዋል። ስለዚህ ምንድን ነው የሚላቸው? የእግዚአብሔር የአምላካችሁን ትእዛዝ ሁሉ ጠብቁ ፈልጉም። Interest ኤ ግን እሱ ጋር አይደለም ያለው፣ ከእሱ ቀጥሎ ያለው ላይ ነው። አሁን ደግሞ ወደ ልጁ ዞር ይላል። ለዚህ ለልጅ መቼም ብርም ቢሰጠው ወርቅም ቢሰጠው ያለውን ሁሉ ቢሰጠው የተገባው ነው፣ ወራሽ ስለሆነ ማለት ነው። ትልቅ ነገር ትልቅ ምክር ሊመክረው ይፈልጋል። ምንድን ነው እሱ የሚለው? ለዚህ አይ ደህና አድርገህ እስራኤልን ግዛ አይደለም የሚለው፣ ወይም ደግሞ ግዛትን እንደዚህ አድርገህ አስፋፋ አይደለም የሚለው፣ ይሄንና ያንን ለራስህ አድርግ አይደለም የሚለው። አንድ ምክር ይመክረዋል። ምክሩም እንደዚህ ነው። አንተም ልጄ ሰለሞን ሆይ እግዚአብሔር ልብን ሁሉ ይመረምራልና የነፍስንም ሐሳብ ሁሉ ያውቃልና የአባትህን አምላክ ምን አድርገው? እወቀው፣ እወቀው። ወገኖቼ እግዚአብሔርን እንወቀው። በሕይወታችሁ ups and downs ካለ አንድ ነገር ልንገራችሁ፣ እግዚአብሔርን በደንብ ስላላወቅነው ነው። እግዚአብሔርን ማወቅ ያቀልጣል ወገኖቼ፣ ነፍስን ያስረሳል። እናየዋለን። ይሄ የእግዚአብሔር ምሕረት ብለን እንዘምራለን። የእግዚአብሔር ስም የተባረከ ይሁን። Really ምሕረቱ ምን ድረስ እንደሆነ እንዘምራለን። አንድ ስብከት አለ በአሜሪካን ታሪክ ውስጥ ብዙ ጊዜ ሲናገር የምንሰማው፣ The Sinner in the Hands of the Angry God፣ በጣም ብዙ ሰዎችን ወደ እግዚአብሔር መንግስት የመለሰ ስብከት እንደሆነ ይባላል። በተቆጣ እግዚአብሔር እጅ sinners ምን እንደሚመስሉ፣ እንደዛ አይነት ብርሃን የሚሰጥ ነገር በህይወታችን ያስፈልገናል ወገኖች። እግዚአብሔርን define፣ እግዚአብሔርን የሚገልጥልን ነገር ስናውቀው፣ እንዳልኳችሁ ነው። ስናውቀው እግዚአብሔርን እንወደዋለን፣ በጣም እንወደዋለን። የሰሰትነው ብዙ ስላልገባ ነው። Anyway እግዚአብሔርን እወቅ። ያ ብቻ አይደለም፣ በፍጹም ልብና በነፍስህም ፈቃድ ደግሞ አምልከው። ብትፈልገው ታገኘዋለህ፣ ብትተወውስ ይተውሃል። It's up to you። Point ኤ ምንድን ነው? እግዚአብሔርን ብንፈልገው እናውቀዋለን። እግዚአብሔር ይርዳን። ብንፈልገው እናውቀዋለን።
የፈለግነውን ያህል ነው ያገኘነው እስካሁን ድረስ። ጨምረን ብንፈልገው ግን የበለጠ እናውቀዋለን። አውቄዋለሁ ብለን ብንቀመጥ ግን የሚሞግተን ሰው ደግሞ አለ። ምን ማለት ነው? እኔ እኮ ጌታን ከተቀበልኩኝ ይኸው 30 ዓመቴ ነው፣ ወይም 35 ዓመቴ ነው፣ ወይም ደግሞ 25 ዓመቴ ነው፣ 40 ዓመቴ ነው ብለን ስንል ደግሞ አይ ጥሩ ነው እሱ ያን ያህል ከጌታ ጋር መጓዛችሁ፣ ግን ጥያቄ ታውቀዋለህ ወይ ነው ብሎ ቢጠይቀን አንድ ሰው ይሞግተናል። የሕግ መምህር እግር ስር ተቀምጦ የተማረ፣ ገማልያ የተባለ ትልቅ ሰው እግር ስር ተቀምጦ የተማረ፣ የአይሁድን ሕግና ስርዓት ጠንቅቆ የሚያውቅ፣ በዘሩ ምርጥ ዘር የነበረ፣ በሄደበትና በደረሰበት መከራ እኛ አጠገቡ ልንደርስ የማንችል ሰው፣ ስለ ኢየሱስ ክርስቶስ ዋጋ የከፈለ ሰው፣ ማንነቱን ለዚህ ለገባው ነገር አሳልፎ የሰጠ ሰው ገና እንደገና አሁንም እሱ ቁጭ ይልና ላውቀው እፈልጋለሁ ይላል። What? እስቲ እንመልከት። ፊልጵስዩስ ምዕራፍ 3። አፌን እኮ የሚያስይዘኝ ይሄ ነው፣ እጄን ባፌ ላይ የሚያስደርገኝ። ከብንያም ወገን ከዕብራዊም ደግሞ ዕብራዊ ነኝ ይልና በሰው ዘንድ መመካት የሚያስፈልግ ከሆነ የምመካበትን ነገር ልደርድርላችሁ ነው እያለ ያለው ጳውሎስ። ልደርድርላችሁ። በዛ የሚመኩ አሉ። መመካት ነው። Okay፣ እኔም የራሴን እንግዲህ ላምጣ። በስጋ የሚታመንበት እንዳለው ቢመስለው እያንዳንዱን ሰው እኔ እበልጠዋለሁ። እንዴት ነው የምትበልጠው? በስምንተኛው ቀን የተገረዝኩኝ ነኝ። Okay፣ ስለዚህ ከማንም አላንስም። ጥሩ። ከእስራኤል ትውልድ ያውም ደግሞ ከማን? ከቢንያም ወገን ነኝ። ያ ብቻ አይደለም። ስለ ሕግ ብዛት ብትጠይቁ ፈሪሳዊ ነበርኩኝ። ሕግን ጠንቅቄ የማቅ ሰው ነበርኩኝ። ስለ ቅናት ብትጠይቁ ቤተ ክርስቲያንን አሳድድ ነበር። በእውቀት አልቅና እንጂ ለእግዚአብሔር መቅናት ነው የምትሉት፣ እንደ እኔ እኮ የቀና ሰው የለም። ከመቅናት የተነሳ እኮ ከአገር አገር እየሄድኩኝ አሳድድ ነበረ። በሕግ ስለሚገኝ ጽድቅ ነው የምትጠይቁት? ለእኔ ተዉት እሱን፣ እኔ አደርገው ነበር። ለእኔ ረብ የነበረውን ሁሉ ስለ ክርስቶስ ስል ግን ፉርሽ አደረኩት፣ ተውኩት። በቃ ይሄ ለእኔ የኔ ነው ብዬ የምለው የምመካበት ነገር የነበረኝ ቢሆንም፣ ከእናንተ የተሻለ ነገር አለኝ ብዬ ብልም፣ ስለ ክርስቶስ ስል ግን ምንም ረብ እንደሌለው፣ ሕግንና ስርዓትን በመጠበቅ ልጸድቅ እንደማልችል ሲገባኝ ትቼዋለሁ ብሎ ወደ ክርስቶስ እውቀት እንደገባ ይናገራል። ለኤፌሶን ሰዎችም የሚላቸውን ነገር እንዳትዘነጉ፣ የኃይሉን ታላቅነት ታውቁ ዘንድ፣ ሊገለጥ ያለውን የጌታችን ኢየሱስ ክርስቶስም ተስፋ ምንነቱ ይገባችሁ ዘንድ ስለዚህ ነገር እጸልይላችኋለሁ ብሎ ወደ ጥልቅ ወደ ሆነ እውቀት እንዲገቡ ይናገርና ስለ ራሱ ግን ሲናገር ይሄ ሁሉ ከሆነ በኋላ መጨረሻ ላይ ቁጥር 10 እና 11 ላይ ሄደን እናነበዋለን። ከፍ ብለን ከሕግ ለእኔ ያለው ጽድቅ ሳይሆንልኝ በእርሱ እገኝ ዘንድ ሁሉን እንደ ጉድፍ እቆጥራለሁ። እርሱንና የትንሣኤውን ኃይል እንዳውቅ በመከራውም እንድካፈል ወደ ሙታንም ትንሣኤ ልደርስ ቢሆንልኝ በሞቱ እንድመስለው እመኛለሁ። እንዴ እሱ እንደዚህ ካለ እንግዲህ እኔና እናንተ እንዴት አድርገን ዝም ልንል ነው? አውቄዋለሁ፣ ያወቅኩትን ያህል ተጉዣለሁ። አሁን ያወቅኩት ደግሞ የተረዳሁት ምን ድረስ አድርሶኛል? በቃ ለመሞት እስከማልፈራ ድረስ፣ ለዚህ ነፍሴን ራሴን አሳልፌ እስከምሰጥ ድረስ ይዞኝ ተጉዟል። ገብቶልኛል። አንድ ቀን ደማስቆስ ከተማ ዳር ያገኘኝ ጊዜ ለሶስት ቀን ለዓይኔ ከጠፋና ከበራ በኋላ ገብቶኛል። አንድ ነገር ገብቶኛል። እርሱ እውነትም ክርስቶስ ኢየሱስ የእግዚአብሔር ልጅ እንደሆነ ገብቶኛል። ያቺ የበራችልኝ ብርሃን፣ አንድ ጊዜ እኮ ንጉሥ ፊት አቀረቡት። ይገርማችኋል። ይሄን ሰው ንጉሥ ፊት ተከሶ ቀርቦ ሰው ስለተከሰሰበት ነገር ሲናገር መቼም ራሱን defend የሚያደርግበትን ነገር ነበር መናገር የነበረበት። አግሪጳ ፊት አቀረቡት። አንድ ነገር ይናገራል ብላችሁ ስትጠብቁ ጳውሎስ የሚለው እንደዚህ ነው። ንጉሥ ሆይ፣ ከሰማይ ራእይ በራልኝ፣ ድምፅ መጣልኝ። ንጉሥ ሆይ፣ እነኚህ ሰዎች እኮ አለ ምክንያት እንዲሁ ዝም ብለው ነው የሚከሱኝ ምናምን አይደለም። ደግሞ እንደዚሁ የሚያንገላቱኝ እኮ እኔን በዚህና በዛ ነው አይደለም የሚለው። ንጉሥ ሆይ፣ በራልኝ። ከየት? ከሰማይ። ግን ከሰማይ የበራልኝን ራእይ እምቢ ልል አልችልም። ንጉሥ ፊት ነው የቆምኩት። ልትገለኝ ትችላለህ፣ ልታጠፋኝ ትችላለህ። No way, no way። የበራልኝ ብርሃን አለ። ለዛ ድምፅ እምቢ ልል አልቻልኩኝ። በዚህ አይነት የኖረው ሰውዬ ነው ይመጣና እዚህ ጋር ገና ነው፣ ገና ነው፣ ገና ገና ላውቀው እፈልጋለሁ። እንዲህ የት ሊደርስ ነው ይሄ ሰውዬ? ቢያውቀው እንዴት ሊሆን ነው? Well፣ ይሄ እውቀቱማ የት ጋር ወሰደው? እንግደልህ ብለው ሲሉት አንገቱን ለመስጠት ችግር አልነበረበትም። መሞቻው ደርሶ ወንጌልን ከመናገር አላገደውም።
በዚህ አይነት ኖሮ ጳውሎስ ከሄደ እኔና እናንተም ይሄንን ጌታ እንድንፈልግ፣ እንድንጠይቅ፣ ማንህ እንድንለው እጅግ በጣም ያስፈልገናል። ትንሽ ወደ ቀደመው ነገር እንመለሳለን። ዳንኤል መጽሐፍ ላይ ያነበብኩላችሁ ቦታ ላይ ሄደን እናያለን። እነኛ ሰዎችን እንደዛ የሚለው መልአክ ከምን ተነስቶ እንደዛ እንዳለ። ጌታ ኢየሱስ ክርስቶስ በዮሐንስ ወንጌል ምዕራፍ 17 ላይ ጥቂት እዚህ ጋር መሀል ላስገባው። ኢየሱስ ክርስቶስን ማወቅ እግዚአብሔርን ያውቁ ዘንድ ምዕራፍ 17 ቁጥር 3 ላይ ከ1 እስከ 3 ታነቡታላችሁ እናንተ ቤት ስትሄዱ። እውነተኛ አምላክ ብቻ የሆንከውን ማንን? አንተን ያውቁ ዘንድ የላከውንም ልጅህን ኢየሱስ ክርስቶስን ያውቁ ዘንድ እዚህ ጋር ነው የዘላለም ሕይወት ያለው ነው የሚለው። የእግዚአብሔር ስም የተባረከ ይሁን። ሰዎች በተለያየ ነገር እግዚአብሔር በጣም ከፍ አድርጓቸው በዚህ ምድር ላይ ባለ ነገር በጣም successful ሆነው በሀብታቸው ሊሆን ይችላል፣ በእውቀታቸው ሊሆን ይችላል። እግዚአብሔር በጣም አክብሯቸው፣ እነሱ ግን እግዚአብሔር ፊት submit ሲያደርጉ ሳይ በጣም ልቤን ይነካኛል። ትልልቅ የተባሉ በእውቀት የተሞሉ ሰዎች እግዚአብሔር እግር ስር ሲንከባለሉ ሳይ በጣም humble ያደርገኛል። እጃቸው ላይ ያለው ነገር ከእግዚአብሔር ሳይበልጥባቸው፣ ሀብታቸው ከእግዚአብሔር ሳይበልጥባቸው፣ እውቀታቸው ከእግዚአብሔር ሳይበልጥባቸው፣ አሁንም ቢሆን ከሰጠኸኝ ነገር በላይ አንተ አምላክ ነህ ብለው እግዚአብሔር ፊት ሲንበረከኩ በጣም humble ያደርጋል። ያብዛላችሁ። በዚህ መካከልም ያላችሁ ሰዎች እግዚአብሔር ስም ይባረክ። ወደ አነበብነው ክፍል ስንመለስ ቃል ኪዳኑን የሚበድሉትን በማታለል ያስታል፣ ነገር ግን አምላካቸውን የሚያውቁ ሕዝብ ይበረታሉ። አንድ ጊዜ ጾም ጸሎት ላይ የነበርን ጊዜ ዘርዬ ይህንን ነገር ሲናገር አስተውል ነበርና ምናልባት ሰምታችሁታል ብዬ ገምታለሁ። ጥሩ ጥሩ ህይወትን የሚቀሰቅስ ነገር ነው። እነኚህ ቃል ኪዳኑን የሚበድሉት እነማን፣ ስለማን ነው የሚናገረው? አምላካቸውን የሚያውቁ ሕዝብስ ይበረታሉ ብሎ የሚላቸው እነማን ናቸው? እንደዚህ የበረቱ ሰዎችስ አሉ ወይ? Yes፣ የነ ዳንኤልን ህይወት እንመለከተዋለን። እዚህ የምታስታውሱት ታሪክ ላይ ዳንኤልና ራእይ እያየ በነበረ ጊዜ በራእይ ውስጥ የሚያናግረው ሰውዬ conversation ውስጥ ነው ይሄ ነገር ገብቶ የተገኘው። እንደምታስታውሱት ምዕራፍ 9 ላይ ዳንኤል ጸሎት ይጸልያል። በኋላ ጸሎቱ ጋር እንመለስበታለን። የሚጸልየውን ጸሎት ጸልዮ ሙግት ተሞግቶ ለዳንኤል በረከት ተለቆለት ለብዙ ዘመን ለብዙ ዘመን የሚሆን መልእክት እግዚአብሔር ለዳንኤል ሕይወት ሰጥቶት አሁንም እንደገና ሌላ ራእይ ያያል። እዛ ራእይ ውስጥ ቆሞ የሚያናግረው ሰው ብሎ የሚለው ማለት ነው ያናግረዋል። ታሪኩ የሚጀምረው ምዕራፍ 11 ወደ ላይ ከፍ ብሎ ነው። ግን ጥቂት ነገሮችን ቶሎ ቶሎ ልበልና ልውሰዳችሁ። የሆነው ነገር እንደዚህ ነው። በዛ በራእይ ውስጥ የሚናገረው ያ ይገዛል የተባለው ገዢ ቃል ኪዳኑን የሚያስቱትን ያስታቸዋል፣ ቃል ኪዳኑን የሚክዱትን ያስታቸዋል የተባለው ሰውዬ ማን ነው እሱ የሚለውን ነገር እንድናይ ቁጥር 28 ላይ ያለውን እናያለን። ከብዙ ሀብት ጋር ወደ ምድሩ ይመለሳል። እንደምታውቁት የሮም መንግስት ከመምጣቱ በፊት የነበሩትን መንግስታት ለንጉሱ ለናቡከደነጾር አራት ነገስታትን አሳይቶት አንዱ እሱ ሆኖ ከዛ በኋላ ደግሞ ሌሎች እንደሚመጡ ነግሮት ዳንኤልም መልሶ ያየው ያንኑ ራእይ ነው። ግን በዛ ውስጥ በሂደት የባቢሎን መንግስት አለፈ፣ የፋርስና የሜዶ መንግስት አለፈ፣ ከዛ የግሪክ መንግስት መጣ፣ ከዛ የሮም መንግስት መጣ። ጌታ ኢየሱስ ክርስቶስ በነበረበት ጊዜ የነበረው ያ የሮም መንግስት ነው። እዛ ጋር ከመድረሳቸው በፊት ግን ስለዚህ ስለ ግሪክ መንግስት መከፋፈል ነው የሚነግረው። አሁን መልአኩ እንበለው ወይም ሰውየው እንበለው። የዚያን ጊዜም በመንግስቱ ክብር መካከል አስገባሪውን የሚያሳልፍ በስፍራው ይነሳል፣ ነገር ግን በቁጣው ሳይሆን በሰልፍ ሳይሆን በጥቂት ቀን ይሰበራል ይልና ቁጥር የማነብላችሁ አሁን ያለው ምዕራፍ 11 ቁጥር 20 ላይ ያለው ነው። ቶሎ በሉና ወደታች ሂዱ። ከብዙ ሀብት ጋር ወደ ምድሩ ይመለሳል፣ ልቡም በተቀደሰው ቃል ኪዳን ላይ ይሆናል፣ ቃል ኪዳኑንም ያደርጋል፣ ወደ ገዛ ምድሩም ይመለሳል፣ በተወሰነውም ጊዜ ይመለሳል፣ ወደ ደቡብም ይወጣል ይልና ስለ ደቡብና ስለ ሰሜን ነገስታቶች ይናገራል። እነማን ናቸው እነኚህ የደቡብና የሰሜን ነገስታቶች? ያ የግሪክ መንግስት አንድ መንግስት ነበር። በኋላ ግን አራት ጀነራሎች ስለነበሩት ከአሌክዛንደር the Great መሞት በኋላ አራት ቦታ ላይ ይከፋፈላሉ። አራት ቦታ ሲከፋፈሉ ግብፅ እና ይሁዳን ጨምሮ በደቡብ በኩል ያለው የቶሎሜ መንግስት ይገዛል። ከዛ በኋላ ደግሞ ሲሪያ ወይም አንጾኪያ የምንለው አካባቢ ያለውን አንድ መንግስት ይገዛል። አሁን ሮም ብለን ጣሊያን ብለን የምንጠራው አካባቢ ያሉትን ሀገሮች ደግሞ አንድ መንግስት ይገዛል። በወዲያ በኩል ደግሞ መቄዶንያ ያሉትን አንድ ጀነራል ይገዛል። እነኚህ አራት ጀነራሎች ተከፋፍለው በነበረ ጊዜ እርስ በርሳቸው ይዋጋሉ። አንዱ ሌላውን ለማስገበር ጦራቸውን ያሰልፋሉ። በዚህ አይነት ሮም አሁን ብለን በምንለው አካባቢ የነበረው መንግስት እያየለ በመሄዱ ምክንያት አጠገቡ የነበረውንና በአንጾኪያ የነበረውን በሲሪያ ብለን በምንለው አካባቢ ያለውን ማለት ነው አስገብሮታል።
ይሄ ያስገበረው መንግስት አንድ፣ ሁለት፣ ሶስት፣ አራት እያለ ወርዷል። ከነሱ አንደኛው አንቲከስ ኤፒፋንስ የሚባለው ሰው ነው። ይሄ በእስራኤላውያኖች ዘንድ በጣም የታወቀ ክፉ ሰው ነው። ይህ ሰው የሮሙ መንግስት፣ የሮሙ ገዢ ስላስገበረውና ግብር ለሱ ስለሚከፍል የተጫነበትን የግብር ጫና ወስዶ የት ላይ ነው ያደረገው? አይሁዳውያን ላይ ነው ያደረገው፣ እስራኤላውያን ላይ ነው ያደረገው። በዚያ ምክንያት ሁለት ነገሮች በህይወት፣ ሶስት ነገሮች በህይወቱ ነው። አንደኛ፣ ግሪካውያን በዛን ዘመን እያስፋፉ የነበረውን ያንን የግሪክን culture በእነኚህ ሰዎች ላይ impose ማድረግ የፈለገበት ምክንያት እነኚህ ሰዎች ግሪካውያን ሆነው እሱ የሚላቸውን ባህል ተከትለው ለዛኛው መንግስት ለመገበር የሚያስፈልገውን ነገር ሁሉ እንዲያደርግ፣ ሁለተኛ ደግሞ በቤተ መቅደስ ውስጥ የነበረው ነገር ሁሉ አሁንም እሱ ማጋዝ እንዲችል። ያ ብቻ አይደለም። በግሪክ መካከል በጣም የታወቀው ዙ የተባለው አምላካቸው ከሱም ይልቅ እኔ ዋናው ነኝ፣ የሱ በስጋ መገለጥ እኔ ላይ ነው የተፈጸመው ብሎ ራሱን የሚያስመልክ ነበር። እንደምታውቁት በሮም መንግስታት ዘመን መንግስታቱ መንግስታት ብቻ አይደሉም፣ እንደ አምላክም እንዲመለኩ ይፈልጋሉ። ስለዚህ ይሄ ሰው እነኝህን ሁሉ ነገሮች ይዞ በመካከላቸው ይኖር በነበረ ጊዜ በእስራኤል ልጆች መካከል አንድ አጸያፊ ነገር ሆነ። ካህን በዳዊት ዘመን እንደምታውቁት ከነ ሳዶቅና ከነ አብያታር ወገን የነበሩ ሰዎች የቤተ ክህነት አገልጋዮች ናቸው። አሁን እዚህ ሰውዬ ጋር ሲደረስ ገንዘብ እየሰጡ ከዚህ ወገን ያይደሉ ሰዎች የቤተ ክህነት አገልጋዮች ሆኑ። አንደኛው አስታውሳለሁ፣ ማነው? ጃሰን የተባለ 400 የብር ታለንት ሰጥቶት በዛ ቦታ ላይ እንዲሾም አድርጎ የቤተ ክህነትን ስራ አጎደፈ። እስራኤላውያኖችን እያስቆጣቸው የሄደበት ምክንያት አንዱ ምንድን ነው? እነኚህ ሰዎች በዳዊት ጊዜ በክህነት ያገለግሉ ከነበሩት ወገን አለመሆናቸው ብቻ ሳይሆን አሁን እስራኤላውያኖች የሆኑትን፣ አይሁዳውያኖች የሆኑትን ነገር እየወሰዱ ለሮም መንግስት፣ ለሌላ መንግስት መስጠታቸው ያስቆጣቸዋል። ታስታውሳላችሁ፣ ጴጥሮስ ቀራጭ ነበር። እሱን ያዙልኝ። ጴጥሮስንና ስምዖንን አንድ አድርጎ የገዛ ኢየሱስ ምን አይነት ስራ እንደሰራ እዛ ቦታ ላይ እናየዋለን። የአይሁዳውያን ጋር ነገር እንመለስና በዚህ አይነት መንገድ በቤተ ክህነት የነበረው ስርዓት ቆሽሿል። ይሄ ሰው መመለክ ከመፈለጉ የተነሳ የእግዚአብሔርን ቤት ስራ ጠልቷል። ራሱም ደግሞ እንዲመለክ ይፈልጋል። በዚህ ምክንያት በአይሁዳውያን ላይ ትልቅ ጫና በማምጣቱ ምክንያት መጽሐፍን ይዞ፣ ቶራህን ይዞ የተገኘ ሰው ይገደላል። ብዙ ሰዎች በዚህ ምክንያት ነፍሳቸው አለፈ። ቶራህ መጽሐፍ በማንኛውም ቦታ ላይ ቢገኝ እንዲቃጠል አደረገ። ከዚህ የተነሳ አማጽያን አይሁዳውያኖች ተነሱ። ምናልባት ስማቸው ሲጠራ ሰማላችሁ፣ ቀናተኛው ስምዖን የሚባሉት ወገኖች ማለት ነው። እነኚህ ቀናተኞች የሆኑት ከእነኚህ ሰዎች ጋር ፊት ለፊት ይዋጉ የነበሩ ሰዎች ናቸው። ወደዛ ታሪክ ብዙ አልገባም። ይሄ ግን በእነሱ መካከል ልዩነትን ስላመጣ ሁለት አይነት ሰዎችን በአይሁዳውያን መካከል ፈጠረ። ማለት የፈለግኩት ነገር ሁሉ እዛ ጋር ነው ያለው። የቃል ኪዳኑን የሚበድሉትን፣ ማለት በዚህ አይነት መንገድ ይመለክ የነበረው እግዚአብሔር፣ በታማኝነት ይመለክ የነበረው እግዚአብሔር አሁን ከገንዘብ ጋር ተያይዞ ከእግዚአብሔር መንገድ የወጣ፣ የቤተ መቅደሱንም ሀብትና ንብረት ወደዛ የሚያደርግ፣ ከአይሁዳውያንም ቀረጥ እየቀየጡ ለሮማውያን የሚሰጥ፣ በቃ የተበላሸ አምልኮተ እግዚአብሔር ባለበት በዚያ ቦታ ላይ የሚኖሩትን እያሳተ ወደ ራሱ የሚመልስበት ባለበት ጊዜ አምላካቸውን ግን የሚያውቁ፣ ይሄ ሁሉ የተበላሸ mess ባለበት ስርዓት ውስጥ አምላካቸውን የሚያውቁ፣ የገባቸው ምን ይሆናሉ? ይበረታሉ። በቃ መልእክቱ እዛ ጋ ነው ያለው። በዛ ሁሉ በተበላሸ ነገር የራሳችንን ዘመን አምጡና እኔ ወገኖቼ፣ እንዲህና እንዲያ ስለሆነ እግዚአብሔር አይለወጥም፣ አምልኮተ እግዚአብሔርም አይለወጥም። እንዲህና እንዲያ ስለሆነ ዘመኑ እግዚአብሔርም ማንነቱን አይለውጠውም፣ ያው እግዚአብሔር ነው። በዛ ውስጥ ግን አስጨናቂ በሆነው በተበላሸው ነገር፣ corrupted በሆነው ነገር ውስጥ ግን አምላካቸውን የሚያውቁ ሕዝብ እየበረቱ ይሄዳሉ። ነው ያኛው ኃይል እየበረታስ ቢሄድስ ምንም ችግር የለም። ወይ በሕይወታቸው ይበረታሉ፣ ወይም ሞተውም ቢሆን አምላካቸውን ያስከብራሉ። ያ በእስራኤል ታሪክ ውስጥ ትልቅ ትልቅ gap ን የፈጠረው አማጽያን የተባሉት ሰዎች አምፀው ከ103 ዓመት በላይ ይመስለኛል ራሳቸውን በራሳቸው አስተዳድረዋል። ለዚህ ነው ቀናተኛው ስምዖንና እሱን የመሳሰሉ አይሁዳውያንን ፈጠረ። ያ gap እየገደሉ እየሞቱ እየገደሉ ይህንን እግዚአብሔርን መከተልን የመረጡ ሰዎች በነበረበት ዘመን ነው እና ይሄን አይነት gap ተፈጥሮ በነበረበት ቦታ ላይ ስላለው ነገር ነው የሚናገረው። ወደ ራሳችን ዘመን እንምጣ። Okay፣ እነንትና እንደዚህ ነው እግዚአብሔርን የሚያመልኩት፣ እነንትና ጋር እግዚአብሔር በዚህ አይነት መንገድ ነው እየተመለከ ያለው። It doesn't matter። እግዚአብሔር አልተለወጠም። እግዚአብሔር ያው ነው። አምልኮተ እግዚአብሔርም ያው ነው። እግዚአብሔርን ማወቅም ያው ነው ሊሆን የሚገባው። በዚህ አይነት መንገድ የሚናገረው ሰው በተናገረበት ጊዜ የነበረው ዳንኤል እንዴት አድርጎ ነው ይሄንን እግዚአብሔር የኖረው? አራት ነገሮች ልበልና ነገሬን ጨርሳለሁ። እግዚአብሔርን የሚያውቁ ሰዎች መገለጫዎች፣ ወደ እግዚአብሔር እውቀት የገቡ ሰዎች መገለጫዎች እነኝን አራቱን ይመስላሉ። ከዚህም በላይ ሊሆን ይችላል፣ ግን እኔ አራቱን አንስቻለሁ። በመጀመሪያ ደረጃ ነገርን ሁሉ የሚያደርጉት ስለ እግዚአብሔር ክብር ነው። ሁሉን ነገር ስለ እግዚአብሔር፣ ሁሉን ነገር ከእግዚአብሔር ጋር ያያይዙታል። እሺ፣ በዚህ ዘመን ምናልባት አመናፈሳችሁ ይሉ የለም? It's okay። ያመናፈሳሉ። አሜን። ያመናፍሳሉ፣ ያመናፍሱ። ሁሉ ነገር ስለ እግዚአብሔር ክብር ያድርግ። አንደኛ ቆሮንቶስ ምዕራፍ 10 ቁጥር 31 ይህንን እኮ ነው የሚለው። የምትበሉ ይሁን የምትጠጡ ወይም ማናቸውንም ነገር ብታደርጉ ምን አድርጉት? ለጌታ ክብር አድርጉ፣ ለእግዚአብሔር ክብር አድርጉት። ለምን? At the end of the day እዛ ጌታ ጋር እንሄዳለና፣ እንተሳሰባለና ከእግዚአብሔር ጋር። ምክንያቱም ይኸውላችሁ miss የምናደርገው ነገር፣ የኔንም ህይወት ጨምሬ ነው የምናገረው። Miss የምናደርገው እቺ ከዘላለም ጋር ስትወዳደር በጣም ትንሽ የሆነችውን 50፣ 60፣ 70 ዓመት ከዘላለም ጋር አነጻጽረናት ስለዚህችኛዋ ነው የምንኖረው። ደግሜ ልበል፣ እቺ 50፣ 60፣ አንዳንዶቻችሁ እሺ 100 ይሆንላችሁ፣ እግዚአብሔር ይርዳችሁና እሷና ዘላለምን እስቲ ያወዳድሩት። Everything, every ኑሮ ግን ስለዚህችኛዋ ነው የሚሆነው። በአንዳንዶቻችን ደግሞ እኮ የኔ ወይ 30 ቀን ይሆናል ወይም ደግሞ አንድ ቀን ይሆናል፣ አናውቅም። ግን እነኚህ ሰዎች ሲኖሩ ግን ስለዚህኛው 100 ዓመት አይደለም የሚያስቡት፣ ስለዚህኛው 100 ዓመትም አይደለም የሚጨነቁት፣ በኋላ ስለሚሆነው ነገር። አትሳቱ ይላል። እያንዳንዳችን መልካምም ይሁን ክፉ ስለ ማንኛውም ነገር በጌታ ፊት መልስ ልንሰጥ በክርስቶስ ወንበር ፊት እንቀርባለን ይላል። እግዚአብሔር ያንን ይግለጥልን ወገኖቼ። እንቀርባለን። ተጠንቅቀን የምንኖረው ኑሮ። ዳንኤል በጸሎት ውስጥ እስቲ እንፈትሸው። ይህንን እግዚአብሔር ምን አይነት ቦታ ነው የሰጠው ይሆን? አሁን እንወቀው እንወቀው ብለን የምንለውን እግዚአብሔርን ምን አደረገ? ምዕራፍ 9 ላይ ትሄዱልኛላችሁ ቶሎ ቶሎ ብለን። ስለ ምድራችን እንጸልያለን፣ ስለ ተለያዩ ነገሮች እንጸልያለን። ጸሎታችንን በዚህ አጋጣሚ check እንድናደርገው ጠይቃችኋለሁ። በቃ ፓስተር ኔብ ምን አለኝ አሁን ለታ፣ ለመጀመሪያ ጊዜ ወጣቶች ሁሉ as a church፣ Pathway Church ማለት ነው፣ እሱ እዚህ እንደምናደርገው የ21 ቀን ጾምና ጸሎት ፕሮግራም ነበራቸው። ድሮ በኮሚቴ ደረጃ ይጸልዩ ነበር። እግዚአብሔር ይመስገን ወደ ልጆቻችንም ተጋባ። አሁን ተጋብቶ እየጸለዩ ነበሩና ጸሎቱ ተለወጠ አለኝ። ምን ነው አልኩት። አሁን ይሄ ወገቤን እግሬ ምናምን አይሉም አለ። ስለ እኔ ብለው መጸለያቸውን አቆሙ ማለት ነው። በቃ መንግስትህ ትምጣ፣ መንግስትህ ትስፋ፣ መንግስትህ ትብራ። ያ ሁሉ ሆነ። ይሄ ነው revival ወገኖቼ። ዳንኤል የሚጸልየውን ጸሎት የተመለከታችሁት እንደሆነ አንድ የሚለው ነገር አለ። ምዕራፍ 9ን በሙሉ ተከትላችሁ ካያችሁት፣ አንደኛ ምዕራፍ 9 ቁጥር 3 ሂዱና አንብቡልኝ። ማቅ ለብሼ በአመድ ላይ ሆኜ ጾምና ጸልይ እለምን ዘንድ ፊቴን ወደ ጌታ አምላክ አቀናሁ። ወደ አምላኬም ወደ እግዚአብሔር ጸለይኩ፣ ተናዝዤም እንደዚህ አልኩ። ሲጀምር ተመልከቱት። ጌታ ሆይ፣ አንተ ከሚወዱህና ትእዛዝህን ከሚፈጽሙ ቃል ኪዳንንና ምሕረትን የምትጠብቅ ታላቅና የምታስፈራ አምላክ ሆይ፣ ኃጢአትን ሰርተናል፣ በድለናል፣ ክፋትንም አድርገናል፣ አምፀናል፣ ከትእዛዝና ከፍርድህም ፈቀቅ ብለናል። በስምህ ለነገስታቶቻችንና ለአለቆቻችን ለአባቶቻችንም ለአገሩም ሕዝብ ሁሉ የተናገሩትን ባሪያዎችህን ነቢያትን አልሰማንም። ጌታ ሆይ፣ ጽድቅ ለአንተ ነው። You see፣ የእግዚአብሔርን personality ያመጣዋል እዛ ውስጥ። አንተ ጻድቅ ነህ፣ ጽድቅ ለአንተ ነው። አንተ መልካም ነህ፣ መልካምነት ለአንተ ነው። አንተ እውነት ነህ፣ እውነትነት ለአንተ ነው። ቢሆንም ግን ይሄንን በማድረጋችን ማንን በደልን ነው የሚለው? አንተን። እንደዚህ አድርገው ገዢዎቻችን አስጨነቁን፣ በደሉን አይደለም የሚለው። Even መጨረሻ ላይ ይመጣና ስንጠይቅህ እንኳን፣ ይሄንን ስለምንህ እንኳን የምንለምንህ ስለ አንድ ነገር ነው፣ ስለ ክብርህ። እባክህ ስምህ የተጠራባትን ከተማ አስብ። በእኛ ምክንያት ስምህ በሰዎች ዘንድ መዛበቻ ሆነ። አንተ ተነካህ፣ አንተን አዋረዱህ። አሁን ለእኛ ነፃነትን መልስ አይደለም የዳንኤል ጥያቄ። ስለ ኃጢአታችንና ስለ አባቶቻችን በደል ኢየሩሳሌምና ሕዝብህ ተነቀፈ፣ ተሰደበ። እባክህን በመቅደስ፣ በእኛ ምክንያት በመቅደስህ ይሄና ይሄ ሆነ። ቅድም የነገርኳችሁ አንቲፓስ የተባለው ሰውዬ በቤተ መቅደሱ ያ ዙ ለተባለው ሰው ሐውልት ሰራለት። ሐውልት መስራት ብቻ አይደለም። በእስራኤል ዘንድ እሪያ በጣም የተረገመ አውሬ ነው፣ የተረገመ እንስሳ ነው፣ የተጠላ እንስሳ ነው። የጭካኔው ጭካኔ በአይሁድ መጸየፍ በቤተ መቅደስ ወስዶ ሐውልቱን አቆመላቸው። ከሐውልቱ በኋላ ደግሞ መስዋዕትን ሰዋለት። መስዋዕቱ ደግሞ አሳማ ነበር። እዛ ጋር የበቃቸው፣ ለመሞት እስከሚጨክኑ ድረስ ያደረሳቸው ያ ነው። በዚህ ምክንያት ይሄ ሁሉ የረከሰው ነገር፣ ነገሩ ወደፊት ነው ያኛው የሆነው። በዚህ ሁሉ የረከሰው ነገር በእኛ ምክንያትና በጥፋታችን ነው እና ይሄም የሆነው ስምህ የተጠራባትን ከተማ አጎደፍን። እባክህ ስለ ስምህ ስትል፣ እባክህ ስለ ማንነትህ ስትል፣ እባክህ እግዚአብሔር ሆይ በእኛ ምክንያት ነቀፌታ በአንተ ላይ መጥቷልና ያንን ነቀፌታ ለማስወገድ። ባጭሩ ማለት የፈለግኩት ነገር ምንድን ነው? ዳንኤል ጥያቄው እግዚአብሔር ተነካብኝ ነው እያለ ያለው፣ እየለመነ ያለው እባክህን ክብርህን አስነክተነዋልና እባክህን ክብርህን መልሰው። በእኛ ምክንያት አንተ ተነቅፈሃል፣ በእኛ ምክንያት ይሄ ጎድፏል። ስለዚህ እባክህ እግዚአብሔር ያንን አድርገው። ይሄን ነው የዳንኤል ጸሎት ዋናው ነገር ይመስለኛል። እግዚአብሔርም እዛ ጋር ልቡ የተነካ ይመስለኛል። ገና ሲጀምር ጸሎትህ እኮ መጀመሪያው ቀን የተመለሰው ነው የሚለው። You see፣ ጸሎታችንን እንመርምረው። መቼም ይሄንን በማለታችን ነገራችንን እንድናቀናው እንጂ regret እንድናደርግበት አይደለም። ተመልከቱ ልመናችንን፣ ስለ ሀገራችንም ስንጸልይ ምንድን ነው ጥያቄያችን? ለወገኖቻችን ይሄ እንዲሆን፣ ለምድሪቱ ይሄ እንዲሆን። ግን have you ever noticed በእግዚአብሔር ሕዝብ ምክንያት የእግዚአብሔር ስም ምን ያህል እንደተነቀፈ? ነቀፌታ በእግዚአብሔር ሕዝብ ምክንያት በእግዚአብሔር ላይ እንዴት ሊመጣ እንደቻለ consistent የሆነ ኑሮ ባለመኖራችን መጫወቻ እኮ አደረጉት በቤተ ክርስቲያን ያለውን አገልግሎት። አሁን በየዩቱቡ ላይ fun ይሰሩበታል። እዛ ውስጥ የተነካውን እግዚአብሔርን እናየው ይሆን? እዛ ውስጥ በሙሉ ክብሩ በሰዎች ሕይወት ሊቀመጥ የተገባው፣ you see፣ ዮሐንስ እኮ ጌታን ባየው ጊዜ በፊቱ እንኳን መቆም አቅቶት ወደቀ። ያንን dismiss አደረግነው እና አሁን ሰዎች ይጫወቱበታል፣ ይቀልዳሉ በሱ። አሁን ዳንኤል የሚጸልየው ጸሎት ወዴት ነው የሚመልሰን? No፣ ስለዛ ክብር ስንል እንድንጸልይ ይፈልጋል። ስለ ሰዎቹ ነፃ መውጣት አይደለም። ስለ ሰዎቹ ሰላም ማግኘት፣ ስለ ምድሪቱ ሰላም ማግኘት አይደለም። ስለ እግዚአብሔር ክብር፣ ስለ እግዚአብሔር ስም። እግዚአብሔር በምድሪቱ ላይ፣ ኢትዮጵያ ወደ እግዚአብሔር እጆቿን ትዘረጋለች ተባለ። ይሄ ስምህ የተጠራባትን ምድር እባክህ ስለ ስምህ ስትል እንዴት አሕዛብ እጆቿን ወደ እግዚአብሔር ዘርግታ እግዚአብሔርም አቃተው ሊረዳት አልቻለም ለምን ይላሉ የሚል እንዲሆን ማለት ነው ጸሎታችን። እግዚአብሔር በዛ ይርዳን። ሁለተኛው በእግዚአብሔር ክብር አይደራደሩም እነኚህ ሰዎች። እግዚአብሔር የገባቸው ሰዎች በእግዚአብሔር ክብር አይደራደሩም። እንደምታስታውሱት ዳንኤል ይህንን አምላክ እንዳያመልክ ተከለከለ። በምን? በአዋጅ። በምን አይነት አዋጅ? በትልቅ መንግስት አዋጅ፣ በማህተም። I don't know፣ እኛ የቴክሳስ state governor አንድ አዋጅ ቢያወጣ እንዴት react እንደምናደርግ አላውቅም። እኔ let alone እንደ የፋርስና የሜዶንን የሚያክል አገርን ሁሉ የሚገዛ ንጉሥ ይቅርና የቴክሳስ governor፣ ኧረ የ county፣ ጋርላንድ ነው ያለ ነው፣ የጋርላንድ county ቢያወጣ እንዴት ይሆን react የምናደርገው የምንኖረው? ዳንኤል ግን ምርጫ አለው። የፋርስና የሜዶን ገዢ የሆነ ትልቅ ንጉሥ አዋጅ፣ ከሱ ደግሞ የሚበልጥ ትልቅ የነገስታት ንጉሥ የእግዚአብሔር አዋጅ፣ በእነኚህ በሁለት መካከል ሆኖ ነው የሚመርጠው። የፋርስና የሜዶን ንጉሥ ሊያጠፋው ይችላል። ነገር ግን በፋርስና በሜዶን ንጉሥ ላይ ደግሞ ጌታ አለ። ስለዚህ ምርጫ ነበር፣ ወይ ይሄንን መከተልና እሱ ያቆመው ምስል ማምለክ መስገድ፣ ወይ ደግሞ በእርግጥ ስግደት ለሚገባው መስገድ። ይሄን ምርጫውን ሲመርጥ ነው እንዲወግን ያደረገው። እግዚአብሔርን ስለሚያውቅ ዋጋ ለመክፈል አልተደራደረም። ልክ ሰዓቱ ሲደርስ የሜዶንና የፋርስ ንጉሥ፣ በዚህ ንጉሥ የታተመ ማህተም ባለበት የታወጀ አዋጅ አለ። Who cares? ቀጥ አለ። ወደ መስኮቱ ሄደና መስኮቱን ወደ ኢየሩሳሌም ከፈተና እውነተኛ አምላክ ብቻ ለሆነው ለእግዚአብሔር ስግደቱን ቀጠለ። እግዚአብሔር የገባቸው ሰዎች bold ናቸው። ዋጋ ቢያስከፍላቸው ይከፍላሉ። ሶስተኛ፣ እግዚአብሔር በልባቸው ትልቅ ነው። ቅድም እንዳልኳችሁ እዚህ ዳንኤል ምዕራፍ 9 ላይ እንዳያችሁት ከሚወዱ ጋር ቃል ኪዳንና ምሕረትን የምትጠብቅ ታላቅና የምታስፈራ አምላክ ሆይ። Exactly ይሄንን ነህሚያ አንስቶ ሲጸልይ ታዩታላችሁ። ነህሚያ ምዕራፍ 1 ቁጥር 5 ላይ በእነኚህ ሰዎች ልብ ውስጥ እግዚአብሔር በጣም ትልቅ ስፍራ ስለሆነ ያለው የሚሆኑት ከዚህ የተነሳ ነው። በንጉሥ ቤት ተቀምጦ ሰው እንዴት ይጨነቃል? በንጉሥ ቤት ተቀምጦ እንዴት ስለ ኢየሩሳሌም መጎሳቆል ያስባል? ምክንያቱም ልቡ ውስጥ ያለው እግዚአብሔር በጣም ትልቅ ነው። አንዳንድ ጊዜ አንዳንድ መዘምራን ዝማሬ ትንሽ በቃ ቆም ያስደርገኛል። Really የሚዘምሩት ዝማሬና ያ ህይወት አልገናኝ ይለኛል። በእሳት ውስጥ አልፈን በመከራ ውስጥ ብሎ የለም። ምናልባት እኮ ቤቱ ተቀምጦ ያደገ ልጅ ሊሆን ይችላል በሰላም። እንግዲህ እሱ እንደዛ ያለ፣ እኛ በዛ በሐዋርያት ዘመን በእሳት ውስጥ ያለፉት እንዴት ብሎ ሊዘምሩ ነው? እግዚአብሔር ይርዳን፣ አስተውለን እንድናደርግና አስተውለን እንድንናገር። እግዚአብሔር በልባቸው ውስጥ ትልቅ ነው። ሶስተኛው ነገር። አራተኛው ነገር በእግዚአብሔር የረኩ ናቸው። በዚህ በእግዚአብሔር የረኩ ናቸው። እነ ሲድራቅና ሚሳቅን ላምጣቸው እዛ ቦታ ላይ። ይሄንን አምላክ ባያመልኩ እጣ ፈንታቸው በእሳት ውስጥ መጣል ነው። ምዕራፍ 3 ዳንኤል ላይ የሚመልሱት መልስ ነው ልቤን የሚነካኝ። ምንድነው እሱ የሚሉት? ንጉሱ ይሄንን የቆመው ምስል ስገዱለት ነው የሚላቸው። ለእነኚህ ሰዎች በመጀመሪያ ደረጃ ይሄ ጉዳይ ለድርድር የሚቀርብ አይደለም፣ የምንወያይበት ነገር አይደለም። መልሳቸው በጣም በጣም ልቤን ያረካኛል። ናቡከደነጾር ሆይ፣ በዚህ ነገር እንመልስልህ ዘንድ አስፈላጊ አይደለም። ምን ማለት ነው? ይሄ እኮ የሞተ ነገር ነው እኮ የምትጠይቀን። ልባቸው ውስጥ ያለው እግዚአብሔር በጣም ትልቅ ከመሆኑ የተነሳ ምናልባት ንጉሱ ይሄንን ለውይይት አቅርበን እንወያይና ከእናንተ አምላክ ይልቅ ወደዚህኛው አምላክ ዞር በሉ የሚላቸው ቢሆንም እነሱ የሚሉት ምንድን ነው? No, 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 no፣ አታውቀውም፣ አንተ አልገባህም። ይሄ አምላክ አንተ ክዱት የምትለን አምላክ ካቆምከው አምላክ ጋር አይገናኝም። ለዚህኛው አንሰግድም፣ ለዚህኛው ግን እንሰግዳለን። እንዲያው any ምክንያት እንኳን ኖሮ፣ ምናልባት ምክንያት ኖሮ፣ ያልገባን ምክንያት ኖሮ እንኳን ማለት ነው፣ ሊያድነን ባይፈልግ እንኳን እሱን እንመርጣለን። ባያድነንም እንኳን እርሱን እናመልካለን። ስለዚህ ላቆምከው ምስል እንደማንሰግድ እወቅ። በእግዚአብሔር የረኩ ናቸው፣ ይበቃቸዋል። ከእግዚአብሔር ጋር ሆኖ አብሮ መቃጠል ይበቃቸዋል። ወገኖቼ፣ እግዚአብሔር ይርዳን። እምለው ነገር ምናልባት ነፍሳችንን ከፍ እንዲያደርጋትና ነፍሳችን እንድትቃትት የሚያደርጋት ነገር ነው እንጂ እገሌ ከገሌ ተሽሎ፣ እገሌ ከገሌ ይልቅ እግዚአብሔርን አውቆት ጨርሶ ብዬ አይደለም። ግን ነፍሴ የምትቃትተውን መቃተት ነው ለእናንተም share የማደርጋችሁ። እግዚአብሔርን እንወቀው። ማን ነው እግዚአብሔር ላንቺ? Really አንዳንድ ጊዜ አስታውሳለሁኝ፣ ዶክተር በቀለ ሻንቆ ይመስለኛል አንድ ጊዜ መጥቶ እዚህ ሲያስተምረን እግዚአብሔር አምላክ እንጂ የቆሎ ጓደኛ አይደለም አለ። አንዳንድ ጊዜ እኮ እንደዛ እናደርገዋለን። ይህ ነው የእግዚአብሔርን ምሕረት እንዴት ነው understand የምናደርገው? ማለዳ ማለዳ ይምረናል። Okay, does that mean እግዚአብሔር በእኛ ኃጢአት ተስማማ ማለት ነው? እግዚአብሔር ዝም ይላል። ምድር በኃጢአት ተሞልታ ባለችበት በዚህ ጊዜ የእግዚአብሔር ቁጣ ሊወርድ የሚያስፈልግበት ነገር እንዳለ ብናቅም እግዚአብሔር ዝም ብሏል። ያ ማለት ግን ተስማማ ማለት ይሆን? ወላ አይደለም። ሰዎች ሁሉ ይድኑ ዘንድ የሚፈቅድ እግዚአብሔር ስለሆነ ወደ መንግስቱ የሚጨመሩት እስከሚጨመሩ ድረስ ይታገሳል። Really በማነክስበት መንገድ እያነከስኩኝ ሲሄድ ዝም ሲል እግዚአብሔር ተስማምቶ ይሆን ከኔ ጋራ ወይስ ያላወቅኩት ነገር አለኝ? እንግዲህ እግዚአብሔር ቢረዳን በሚቀጥሉት ሳምንታት ይሄ እግዚአብሔር በእነ አብርሃም ዘመን የነበረ የማይለዋወጠው እግዚአብሔር የማይለዋወጠውን ባህሪውን ጠጋ ብለን እንመለከተዋለን። የጥበብ ሁሉ ምንጭ የሆነ እግዚአብሔር ነው። ከሁሉ በላይ የሆነውን ክርስቶስ ኢየሱስን የማወቅን ምስጢር የገለጠልን እግዚአብሔር እሱን እንፈትሸዋለን። የእግዚአብሔርን ግርማ እንፈትሻለን። ምክንያቱም እግዚአብሔር አምላክ በሚገባው መጠን ይመለክ ዘንድ ወደዛ ወደ ግርማው ልንጠጋ ስለሚገባን ጸጋውን እንፈትሻለን። ያዳነን በጸጋው ነው ብለን ስንል የተተወልንን ነገር ቆም ብለን እንፈትሻለን። ታላቅ ፍቅሩን እንፈትሻለን። እግዚአብሔር ፍቅር ነው ብለናል። ምን ያህል ይሆን እግዚአብሔር የወደደን? የተለማመድነውን ያህል? ጽድቁስ ምን ያህል ነው? ጻድቅነቱስ ምን ያህል ነው? ቅዱስነቱስ ምን ያህል ነው? እግዚአብሔር እነኝን ነገሮች እንድናያቸው መልካምነቱን ደግሞም ቀናተኛነቱንና የሚፋጅ እሳትነቱን የሚባላ እሳትነቱንም እናያለን። እነኚህ ነገሮች ሲገቡን ምናልባት እንደገና እግዚአብሔርን መፈለጋችን ይጨምራል ብዬ አምናለሁ። ጌታ ይባርካችሁ።